እንደምን ሰነበታችሁ? እንደምን ከረማችሁ? እንኳን አደረሳችሁ። በዓሉን የሰላም፣ የፍቅር፣ የበረከት፣ የደስታ በዓል ያድርግልን። ዛሬ በእውነት ያው ትምህርቱን የማይክራፎኑ ጉዳይ ካልሆነ በስተቀር እንዴት አይነት ትምህርት ነው በመላከ ገነት ቀሲስ በለጠ ይረፉ የተሰጠን። በጣም ግሩም የሆነ ትምህርት ነው። ሰምታችሁታል፣ አዳምጣችሁታል ብዬ ተስፋ አደርጋለሁ። እንዲሁም ደግሞ የቤተ ክርስቲያን አባቶች ሊቃውንተ ቤተ ክርስቲያን በወረብ መልክ በዝማሬ መልክ ያቀረቡትን ምስጋና ሰምታችኋል። በጣም ደስ የሚል፣ ከዚያም በላይ ደግሞ ዘንድሮ ይህ ዓመት ሁላችንም ያሰባሰበን፣ ካህናቱን በአንድ ላይ ያበዛ፣ ምዕመናኑን ያበዛ፣ መዘምራኑን ያበዛ ስጦታ አድርጎ እግዚአብሔር ለበዓላችን ድምቀት ይሆን ዘንድ አባቶቻችንን ከየቦታው መጥተው እዚህ ላይ ይህን በዓል እንዲያከብሩ፣ በትምህርታቸውም የእግዚአብሔርን ቃል እንዲያካፍሉን የሆነበት በዓል ነው። ይህን ያደረገ እግዚአብሔር የተመሰገነ ይሁን። እኔ ትምህርቱም ተሰጥቷል፣ እንደው ለማመስገን ካልሆነ በስተቀር ሌላ ምንም ነገር የለኝም። ዛሬ የምናከብረው የመስቀልን በዓል ነው። የመስቀልን በዓል ስናከብር ደግሞ የምናከብርበትንና ምን አይነት ድምፅ እንደምንሰማ የመስቀልን በዓል እንደምናከብር ተነግሮናል። ስለዚህ የመስቀል በዓል የጥል ግድግዳ የፈረሰበት ነው ተብለናል። ዛሬ በሀገራችን በልዩ ልዩነታችን ተወግዶ የጥል ግድግዳ ፈርሶ አንድ ላይ እግዚአብሔርን እያመሰገን ስለሆነ የመስቀሉ በዓል በተግባር የተተረጎመበት ጊዜና ሰዓት ዕለት ቢሆን ይሄ ነው። እግዚአብሔር የተመሰገነ ይሁን። በሀገራችን አንድነት ሰላም እንዲመጣ፣ በቤተ ክርስቲያናችን ሰላም አንድነት እንዲመጣ፣ በተለያዩ ሃይማኖት ተቋማት አንድ ላይ አንድነት እንዲመጣ በዚህ ላይ ተግተውና ጸንተው በርትተው የሰሩ መሪዎቻችንንም ሳናመሰግናቸው አናልፍም። ምክንያቱም እግዚአብሔር በእነሱ ላይ ሰርቷልና ቤተ ክርስቲያንም አንድ ሆናለችና እግዚአብሔርን እናመሰግነዋለን። ስለዚህ ወገኖቼ ዛሬ በተለይ በላስ ቬጋስ ያላችሁ የደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን፣ የደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን፣ የኪዳነ ምሕረት የቅድስት ኪዳነ ምሕረት ቤተ ክርስቲያን፣ የደብረ ገነት መድኃኔ ዓለም ቤተ ክርስቲያን ምዕመናን፣ ካህናት፣ መዘምራን፣ ዲያቆናት፣ ወንዶችም ሴቶችም ሽማግሌዎች ሁላችሁ ለዚህ በዓል አንድ ላይ ለማክበር፣ አንድ ላይ ቁመን እግዚአብሔርን እንድናከብር፣ አንድ ላይ ሁነን እንድንዘምር ላበቃን እግዚአብሔርን እናመሰግናለን። ሁላችሁም በእውነት ቁማችሁ አመስግኑ እግዚአብሔር።